ያው እየሞቀ እየጨነቀኝ ነው ያለሽ።
ታውቃለህ፣ እኔ ባለትዳር ነኝ፣ የልጆች እናት ነኝ። እንደዚህ አይነት ነገር ውስጥ መግባት አልፈልግም።
ያው የፍቅሩን ነገር ልታውቂው ትችያለሽ። መተኛት አልቻልኩም ምናምን ነገር። ስለዚህ ያለኝ አማራጭ አንቺን ፈልጌ ማግኘት ነበረ።
አሰላሙ አለይኩም ሰዎች፣ ግን አዲስ ነገር ተፈጥሯል ዛሬ ማለት ነው። እኔ ራሱ በቃ ውስጤ አሁን እየጓጓሁ ነው ሄጄ ነገሩን እስከምሰማ ድረስ። እናንተም ግን አብራችሁኝ ተከታተሉ። ምክንያቱም በጣም ወዳ ጓደኛዬ ናት። ብዙ ጊዜ እኔ ቪዲዮ ጋር አይታችኋት ታዩዋታላችሁ እርግጠኛ ነኝ። እና እሷን ወድጃለሁኝ ካልዳርሺ ብሎ የሆነ ስልክ ይደወላል። 15 ቀን ምናምን አለፈው፣ በተከታታይ ነው የሚደወለው። እና በቃ አገናኘኝ ነው የሚለኝ። እኔ ደግሞ ለማገናኘት ሰውየውን አላውቀውም፣ ማየት አለብኝ ምን አይነት ልጅ ነው ምናምን የሚለው። እና ከድምፁ ደግሞ ሕፃን ነገር ይመስላል። ግን በጣም ጨቀጨቀኝና በቃ እኔ ላገኘው ወስኛለሁኝ። እና አሁን ምሳ ሰዓት አካባቢ ነው፣ ሱቅ ልዘጋ ነበር፣ ግን ዘግቼ ያው እዚህ ጋር ነኝ ብሎኛል። እዚህ ጋር የሆነ ካፌ አለ ከኛ ሱቅ ወደዛ እና እዛ ጠብቅሻለሁ ብሎኛል። ሄጄ ምክንያቱም ዝም ብዬ ልተወው ነበር፣ ግን ደግሞ ይሄ ነገር እውነት ሆኖ በእኔ ምክንያት እንደዚህ አይነት ነገር ከተፈጠረ ለትዳር ነው በቃ ያለፈለፈብኝ ነገር የለም። ብታዩ ሲያዝገኝ ነው የቆየው። ብቻ ልጁን አብረን እናየዋለን። ሱቄ ልዝጋና አብራችን ቆዩ፣ ጠብቁኝ።
ሄሎ።
ሄሎ።
እዚህ ጋር እዩ። እና ሰላም ነው?
አለን አልሐምዱሊላህ። እንዴት ነህ?
አልሐምዱሊላህ።
ሰላም ነው።
አለን ወላሂ። ያው አስቸገርኩሽ መቼም።
ችግር የለም አብሽር።
ያው መቼስ ትረጅኛለሽ። ያው በስልክ አውርቼሻለሁ ያለውን ነገር።
አዎ።
ይቅርታ መጀመሪያ ያደረኩሽ የሆነ የሚጠጣ ነገር።
ሚሪንዳ፣ ሚሪንዳ ፋንታ ነው ያለው። እሺ። እና ምን ልርዳ ታዲያ? እኔ
ያው አንቺ ጋር ነው ያየኋት ቪዲዮ አብራችሁ ስትሰሩ የሆነ ቪዲዮ ላይ አይቻት ምናምን በተደጋጋሚ እንትን እያልኩ ነበርና ያው በእኔ አልተጀመረም፣ ወደድኳት። So ያው ልታገናኝን የምትችይው አንቺ ነሽ ብዬ አሰብኩኝ። ያው እሷን እንትን ከምል ያው በአንቺ በኩል የሆነ እንትን ብዬ አንቺን ለማግኘት በጣም ነው እንትን ያልኩት። ሌሎች ሰዎች ጋር እንትን ብዬ ምናምን ነገር address ሽን ስልክሽን ምናምን ነገር ተቀብዬ ከዚያ በቃ።
ችግር የለውም። ያው እኔ አገናኛቸዋለሁ። ግን አሁን መጀመሪያ እኔን ላገኝህ ያልኩበት ምክንያት ያው አንተን ካላየሁህ እሷንም ለማስተዋወቅም ለምንም ይከብዳል። ገባ? ምን አይነት ሰው እንደሆንክ በእርግጥ አይቼ መወሰን አልችልም። ግን አገናኝቻችሁ እርስ በርስ ደግሞ ትነጋገራላችሁ ብዬ አስባለሁኝ። አንተ ብዙ ጊዜ ስለደወልክብኝ ነው እኔ ራሱ የመጣሁት፣ ደጋግመህ ስለደወልክ ነው እንጂ እኔ እንደዚህ ቀልድ ምናምን ፌዝ ነበር የመሰለኝ።
አዎ እኔ አይ ደጋግሜ ልክ ነሽ።
እና ደጋግመህ ስለደወልክ እንደው ከሆነ እስኪ ልየው ብዬ ነው የመጣሁት።
አይ ልክ ነሽ። ሚዲያ ላይ እንትን ስትሉ ያው ደጋግሜ የሚደወልኩት እውነት መሆኑን ምናምን ነገር ላሳውቅሽ ስለፈለግኩ ለዚያ ነው ደጋግሜ እንትን ያልኩት።
ችግር የለም። ደግሞ ሁለታችሁ ተነጋግራችሁ የምትስማሙበት ነገር ነው። እኔ እንግዲህ ሰበብ ከሆንኳችሁ ችግር የለውም፣ አገናኛለሁ።
ኢንሻአላህ። እና አንቺ ላይ በእርግጥ ያው ሌላ የማገኝበት እንትን መንገድ ስለሌለ አብራችሁ ስትሰሩ ስላየሁ እና ያው የፍቅሩን ነገር ልታውቂው ትችያለሽ። ምናልባት አስተካክሌ ምናምን ነገር just መተኛት አልቻልኩም ምናምን ነገር። ስለዚህ ያለኝ አማራጭ አንቺን ፈልጌ ማግኘት ነበረ።
ያጋጥማል። ያው ሰው በምን አጋጣሚ ፍቅር እንደሚይዘው እኮ አይታወቅም።
አዎ ይሄ በእኔ አልተጀመረም ብዬ አስባለሁ።
አብሽር። ያው እኔ ለቁም ነገር ካልሆነ እንደዚህ ዝም ብሎ ነገር ከሆነ ታውቃለህ፣ እኔ ባለትዳር ነኝ፣ የልጆች እናት ነኝ። እንደዚህ አይነት ነገር ውስጥ መግባት አልፈልግም።
ይገባኛል።
ትክክለኛ ነገር ከሆነ አንተ ቁም ነገር አስበህ ከሆነ ያው ለእኔ የምፈልገው ለጓደኛ ይመኛል።
አይ ለቁም ነገር ነው።
ያንንም ባይሆን እዚህ ድረስ አልመጣም ነበረ እና ያው አንቺን ለማግኘት ተገደድኩ።
ችግር የለውም።
ያው እየሞቀ እየጨነቀኝ ነበር ያለሽ።
አብሽር፣ አናግራትና ያው እኔ እነግርሃለሁ። እሷን አናግሬ ቀድሜ ከዛ ተገናኝታችሁ እንድታወሩ አደርጋለሁ። እና የት ሀገር ልጅ ነህ? አልጠየቅኩም። ከየት እንደመጣህም አልጠየቅኩም።
Okay። አይ የተወለድኩት ኬሚሴ ነው።
ከሚሴ አይደለህም?
ግን አሁን ላይ ያለሁት ደሴ ነው።
ከሚሴ ተወልደህ ደሴ ነው የምትኖረው?
አዎ። እዚህ ድረስ ያው ምን ቅርብ ነው ነገር ለፍቅር ሌላ ይከፈላል ብዬ ስላሰብኩ
ቅርብ ነው ደሴ። እና ከሚሴ ነው የተወለድኩት ብለሃል። ያው ከሚሴን ከሞላ ጎደል ቢሆን ታውቃታለህ።
ኬሚሴ ያው ረዥም ጊዜ ቢሆንም የወጣሁት ከሞላ ጎደል አውቃታለሁ። ለዛም ነው እዚህ ቦታ ላይ እንትን ያልኩት።
አብሽር በቃ እኔ ያለውን ነገር አመቻችቼ እሷን ጠይቂያት አውርቻት እደውልልህና ያው ሁለታችሁ የምትገናኙበትን መንገድ እንትን እንላለን።
ኢንሻአላህ ኢንሻአላህ።
እና አብሽር እንግዲህ ያው
አዎ ባገኛት ደስ ይለኛል። እስኪ እንደምትረጂኝ እንትን አድርገ ተስፋ አደርጋለሁ።
ኢንሻአላህ ኢንሻአላህ እኔም እነግራትና ያለውን ነገር አመቻችተህ ያው ዛሬ ትሄዳለህ።
አዎ አሁን እየመሸብኝ ነው እሄዳለሁ።
ስለዚህ
አውሪያት ምናምን ነገርና
አመቻችቼ ያው ሁለታችሁ ቁጭ ብላችሁ የምታወሩበትን መንገድ ደግሞ እንትን እንላለን።
ኢንሻአላህ ደስ ይለኛል።
አብሽር።
በጣም አመሰግናለሁ። አላህ ይስጥልኝ።
ያው እኔም ልሂድ እንግዲህ። እሺ። አሰላሙ አለይኩም ሰዎች፣ ግን አዲስ ነገር ተፈጥሯል ዛሬ ማለት ነው። እኔ ራሱ በቃ ውስጤ አሁን እየጓጓሁ ነው ሄጄ ነገሩን እስከምሰማ ድረስ። እናንተም ግን አብራችሁኝ ተከታተሉ። ምክንያቱም በጣም ወዳ ጓደኛዬ ናት። ብዙ ጊዜ እኔ ቪዲዮ ጋር አይታችኋት ታዩዋታላችሁ እርግጠኛ ነኝ። እና እሷን ወድጃለሁኝ ካልዳርሺ ብሎ የሆነ ስልክ ይደወላል። 15 ቀን ምናምን አለፈው፣ በተከታታይ ነው የሚደወለው። እና በቃ አገናኘኝ ነው የሚለኝ። እኔ ደግሞ ለማገናኘት ሰውየውን አላውቀውም፣ ማየት አለብኝ ምን አይነት ልጅ ነው ምናምን የሚለው እና ከድምፁ ደግሞ ህፃን ነገር ይመስላል፣ ግን በጣም ጨቀጨቀኝና በቃ እኔ ላገኘው ወስኛለሁኝ። እና አሁን ምሳ ሰዓት አካባቢ ነው፣ ሱቅ ልዘጋ ነበር፣ ግን ዘግቼ ያው እዚህ ጋር ነኝ ብሎኛል። እዚህ ጋር የሆነ ካፌ አለ ከኛ ሱቅ ወደዛ እና እዛ ጠብቅሻለሁ ብሎኛል። ሄጄ ምክንያቱም ዝም ብዬ ልተወው ነበር፣ ግን ደግሞ ይሄ ነገር እውነት ሆኖ በእኔ ምክንያት እንደዚህ አይነት ነገር ከተፈጠረ ለትዳር ነው በቃ ያለፈለፈብኝ ነገር የለም። ብታዩ ሲያዝገኝ ነው የቆየው። ብቻ ልጁን አብረን እናየዋለን። ሱቄ ድዝጋና አብራችን ቆዩ፣ ጠብቁኝ።
እየሞቀ እየጨነቀኝ ነበር ያለሽ።
ችግር የለውም። ያው እኔ አገናኛቸዋለሁ። ግን አሁን መጀመሪያ እኔን ላገኝህ ያልኩበት ምክንያት ያው አንተን